በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለአጋዕዝተ ዓለም ቅድስት ሥላሴ ለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ለእግዝእትነ ድንግል ወላዲተ አምላክ እመ ምሕረት። ስብሐት ለመስቀለ እግዚእነ መድኅን ኃይልነ ወጸወንነ። ስብሐት ለኩሎሙ ቅዱሳን ለእለ ይቀውሙ በቅድመ እግዚአብሔር። የእግዚአብሔር ስም የተመሰገነ ይሁን እስከዚህ ሰዓት ያደረሰን። ለዛሬ ለመማማር የያዝነው ርዕስ ከቅዱስ ማርቆስ ወንጌል የሚገኝ ኃይለ ቃል ነው። በምዕራፍ 4 ከቁጥር 7 ላይ የሚገኝ ይሆናል። ኃይለ ቃሉ እንዲህ ይላል። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው፣ ፍሬም አልሰጠም። ይህ ኃይለ ቃል የሚገኘው መድኃኔ ዓለም በምድር ሳለ ማስተማሩን በሚገልጸው በቅዱስ ማርቆስ ብስራት ላይ ነው። መድኃኔ ዓለም ያስተምር የነበረው ይህንን ኃይለ ቃል በባህር ዳር አጠገብ ነበር። እንዲህ ይላል። ደግሞም በባህር ዳር ሊያስተምር ጀመረ። እጅግ ብዙ ሰዎችም ወደ እርሱ ስለተሰበሰቡ እርሱ በታንኳ ገብቶ በባህር ላይ ተቀመጠ። መምህር ከተማሪው ከፍ ብሎ እንዲያስተምር መድኃኔ ዓለም እግዚእም ብዙ ሕዝብ ነበርና ሕዝቡን ያስተምር ዘንድ በባህር ላይ ከነበረችው ታንኳ ላይ ወጣ። ሕዝቡ በባህሩ ዳር ሆኖ አንድ ትልቅ ትምህርትን ያስተምራቸው ዘንድ በዛች ታንኳ ላይ ወጣ። አዎ፣ ብዙውን ጊዜ መድህን ሕዝቡን ሲያስተምር አንድም ላወቁት ለተረዱት ሚስጥሩን ይበልጥ ይገልጥላቸው ዘንድ፣ ደግሞ ሚስጥሩ ላልገባቸው ደግሞ አንድም እንዲሰወርባቸው፣ አንድም ደግሞ ለሚተጉ ደግሞ ተግተው በውስጡ ያለውን ስውር ሚስጥር ይረዱ ዘንድ በምሳሌ ያስተምራቸው ነበር። ይህ የዘር ዘሪው ምሳሌ እንዲህ ይላል። ሲጀምር ዘር ሊዘራ ወጣ። ማ? ገበሬው። ሲዘራም አንዳንዱ በመንገድ ዳር ወደቀና ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይም ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው፣ ፍሬም አልሰጠም። ሌላውም በመልካም መሬት ላይ ወደቀ፣ ወጥቶ አድጎ ፍሬ ሰጠ። አንዱም 30፣ አንዱም 60፣ አንዱም 100 ፍሬ አፈራ። የሚሰማ ጆሮ ያለው ይስማ አለ። ይህንን ምሳሌ በአራት አይነት የመሬት አይነት ተመስሎ ነው የምንመለከተው። የመጀመሪያው በመንገድ ዳር የወደቀ ነው። እያንዳንዱን ለማየት እንሞክራለን። በመንገድ ዳር የወደቀው ወፎች ነው ያነሱት። በመሬት ላይ አይደለም፣ በመንገድ ዳር ላይ ነው የወደቀው። በእርሻ መሬት ላይ አይደለም፣ በአፈር ላይ አይደለም የወደቀው፣ በመንገድ ዳር ላይ ነው የወደቀው። መንገድ ዳር የተባለው ምሳሌነቱ አንድም የተዘጋጀ ልቦና የሌላቸው ዝንጉዎች የሆኑ፣ ቃሉን ሰምተውታል ግን ያላስተዋሉት፣ አዎ፣ በቃሉ ውስጥ ያለውን ድህነት ያልተረዱ፣ ሰምተውት ወደ ልቦናቸው ያልገባ፣ እነዚህን ይወክልልናል በመንገድ ዳር ላይ የወደቀው ምሳሌ። ሁለተኛው ደግሞ በጭንጫ መሬት ላይ የወደቀው በጭንጫ ላይ የወደቀው ነው። ይህ ደግሞ አፈር የለውም፣ መሬት የለውም። ስለዚህ በቀለ፣ ግን ስር አልነበረውም። ፀሐይ በወጣ ጊዜ ደረቀ። ፀሐይ የተባለ መከራ ነው። መከራ በሚወጣበት ጊዜ መከራውን መቋቋም አቅቶት የደረቀ ነው። እነዚህ ደግሞ ቃሉን ሰምተውታል፣ ወደ ልባቸው ገብቷል። በደስታ ነው የሚቀበሉት። እነዚህኞቹ እንደውም በደስታ ነው የሚቀበሉት። አዎ የቃሉን በውስጡ ያለው ሚስጥር ያውቁታል፣ ወይ ደግሞ ጥልቅ እውቀት ስላልነበራቸው ስር ለመስደድ አልቻለም። ስር ከሌለው ደግሞ ፀሐዩ ሲወጣ መከራው ሲከሰት የመቋቋም አቅም አይኖራቸውም ማለት ነው። ሶስተኛው ደግሞ በእሾህ መካከል የወደቀው። አዎ እነዚህኞቹ ደግሞ ቃሉን ሰምተውታል፣ በልቦናቸው ስር ሰዷል፣ ግን እሾሁ አብሮ አለ። አዎ አብሮ የወጣው እሾህ አለ የሚያንቀው፣ ፍሬ እንዳያፈሩ የሚያደርግ ማለት ነው። ፍሬ ከማፍራታቸው በፊት አስቀድሞ ነው የሚያንቃቸው። እነዚህም በክብር በባለጠግነት በስልጣን ምኞት በስጋዊ ፍላጎቶች ይመሰላሉ። አራተኛው ደግሞ በመልካም መሬት የተመሰለው ሲሆን ይሄ 30፣ 60፣ 100 የሚያፈራው ነው። አዎ ቃሉን ሰምቶ ቃሉን የሚተገብረው ነው። በልቦናው ስር ሰዶ አድጎ ፍሬ የሚያፈራው ነው። ይህ እንደ ደረጃው ነው። 30፣ 60፣ 100 የሚያፈራል። 30 እንደ ወጣኒ እንደ ጀማሪ በአንድምታ በብስራት ትርጓሜ ላይ አንድም 30ው የወጣንያን፣ 60ው የማዕከላዊያን፣ 100ው ደግሞ የፍጹማን አድርጎ ይተረጉመዋል። ትምህርትን ከተማርን ወደ ተግባር መምጣት አለብንና ይህን የዘሪውን ምሳሌ በብዙ ቦታ በብዙ መምህራን ስንማር እናገኘዋለን። እኛ ግን ወደዚህ እናምጣው። ያለነው ከመድኃኔ ዓለምና ከቅድስት ድንግል ማርያም ማህበር ውስጥ ነውና፣ አዎ አመጣጣችንን ተመልክተን ይህ የዘርዘሪ ምሳሌ በመድኃኔ ዓለምና በቅድስት ድንግል ማርያም ማህበር ውስጥ እንዴት ይፈታል፣ እንዴትስ ይታያል የሚለውን ለማሳየት እሞክራለሁ። አዎ ዘሩ ከዘሩ ስንነሳ ዘሩ በእኛ በማህበራችን በማህበረ መድኃኔ ዓለም ወቅድስት ድንግል ማርያም የወላዲት አምላክ መልእክት ነው። አዎ የወላዲት አምላክ መልእክት የልጇ የመድኃኔ ዓለም መልእክት ነው። ቃላቸው ሀሳባቸው አንድ ነውና ዘርዘሪው አዎ በገበሬ የተመሰሉት ደግሞ እናታችን ንግስተ ነገስታት ተማርያም ናቸው። መሬቱ ደግሞ ሕዝበ ኢትዮጵያ የዓለም ሕዝብንም ጨምሮ ነው። በድምፅ የሚሰማውንም በአካል የተገኘውንም በዚህ ገዳም በዚህ ቅዱስ ገዳም የተገኘውን ሁሉ የሚጠቀልል ነው። በመንገድ ዳር የወደቁት አዎ አንድም ቀን ሁለትም ቀን በዚች ግቢ በዚች ቅድስት ገዳም የመጡት ናቸው። ቃሉን ሰምተውታል፣ ግን ተመልሰው የማይመጡት። አዎ በውስጡ የሕይወት ቃል የድህነት ነገር በውስጡ እንዳለ ያልተረዱት። አዎ ዘሩ የወላዲት አምላክ መልእክት መሆኑን ያልተረዱ ያላስተዋሉ ዝንጓን አዎ ደብሯን ረግጠው ከንግስተ ነገስታት መልእክቱን ሰምተው ግን በዛው የቀሩ ወፎች ዘሩን የለቀሙባቸው ወፎች የተባሉ አጋንንት ፈጥነው ልቦናቸው ውስጥ ስር ሳይሰድ ፈጥነው ያነሱባቸው ዘሩ መኖሩን አለመኖሩንም የማያውቁ ማለት ነው። እኒህ በመንገድ ዳር የወደቀውን ዘር ይወክላሉ። በሁለተኛ ደረጃ ደግሞ በጭንጫ ላይ የወደቁት ዘሮች ደብሯ ውስጥ ገዳሟ ውስጥ ገብተው በደስታ ተቀብለው ከማህበርተኛው ጋር በገዳሟ ውስጥ ወላዲተ አምላክን መድኃኔ ዓለምንም በጥቂቱ አገልግለው ግን ጥልቅ እውቀት ስለምን እንደመጡ ለምን እንደመጡ አዎ ከውስጥ የሰረጠ ሰፊና ጥልቅ ተስፋ ስላልነበራቸው ፀሐዩ በወጣ ጊዜ መከራው በወጣ ጊዜ የጠወለጉት የደረቁት ናቸው። ከገዳሟ ፈጥነው የሸሹት ናቸው። አስቀድሞ በደስታ ተቀበሉት፣ ከዛ ደግሞ ፈጥነው ሸሹ። ለምን እንደመጡ ጥልቅ ምክንያት አልነበራቸውም። በሶስተኛ ደረጃ ደግሞ ያሉት በእሾህ መካከል የወደቁት ናቸው። አዎ እሾህ የተባለ የዚህ ዓለም ሐሳብ ምኞትና ምቾቱ፣ ክብር መሻቱ፣ ባለጠግነት፣ ገንዘብ ወዳድነቱ፣ ስልጣን መሻቱ እኒህ ሁሉ በልቦናቸው ያለ ያው የወላዲተ አምላክ መልእክት መሆኑን በደስታ ተቀብለው በልቦናቸው ውስጥ ስር ሰዶ የነበሩ ግን ፍሬ ከማፍራታቸው በፊት የሚያንቃቸው ናቸው። አዎ ስለ ገንዘብ፣ ስለ ስልጣን፣ ስለ ምቾት፣ ስለ ፍቅረ ቢጽ፣ ስለ ፍቅረ ውሉድ፣ አዎ ስለ ቤተሰቦች፣ ስለ ዘመድ፣ ስለ ሰው ይሉኝታ ሲሉ አዎ የወላዲተ አምላክ መልእክት ትተው የሸሹ ናቸው። አዎ እነዚህም የደረቁ ናቸው። መልሰው በመንገድ ዳር የወደቁትም፣ በጭንጫ ላይ የወደቁትም፣ በእሾህ ላይ የወደቁት ሶስቱም ፍሬ የላቸውም። አንድም በአንድምታ ሲተረጉሙት እነዚህ በእሾህ መካከል የወደቁት ትሩፋት አፋዊን የፈጸሙ ትሩፋት ስውርትን ግን ያልፈጸሙ የሌላቸው ማለት የሚታየውን በሚታየው ጥሩ የሰሩ ለሰው ለሰው ያስደሰቱ ለእግዚአብሔር ግን አዎ ስውሩን ግን ያልፈጸሙ። አዎ እግዚአብሔር የሚያስደስተው ጽናት ነውና። ሶስቱን ምን ያመሳስላቸዋል ቢባል አዎ አመጣጣቸው አንድ ሰው ወደ አንድ ገዳም ሲሄድ፣ ወደ አንድ ደብር ሲሄድ፣ ሃይማኖታዊ ጉዳይን ተከትሎ ሲሄድ ሃይማኖትን ጠንቅቆ መረዳት አለበት። ሃይማኖት ምን ማለት ነው የሚለውን ሳያውቅ ወደ ገዳም መሄድ አዎ ትርፉ ኪሳራ ነው የሚሆነው። አዎ ወይ ለመዳን ለድህነት፣ ወይ ደግሞ ለመማር ለፈውስ፣ ወይ ደግሞ ጸጋ ለመካፈል ወይ በረከት ለመካፈል ወደ ገዳም ይኬዳል። ሃይማኖት ምንድን ነው የሚለውን ስንተረጉም ወይ ደግሞ ስንተነትነው ሶስት ነገሮችን ያጠቃልላል። ማመን፣ መታመንና ጽኑ ተስፋን። አዎ አስቀድመን እናምናለን፣ ከዛ እንታመናለን፣ ከዛ ጽኑ ተስፋ ይኖረናል። አዎ ያመንነውን እንታመናለን፣ ለሕግና ለስርዓቱ እንገዛለን። ስንገዛ ግን በመጨረሻ ጽኑ ተስፋ ስላለን ነው። ይሄ ተስፋ ከርትዕት ተዋሕዶ ምዕመናን አዎ በመድኃኔ ዓለም በወላዲተ አምላክ ከሚመኩ ምዕመናን ምንድን ነው? አዎ ተስፋ መንግስተ ሰማያትን ይወክልልናል ማለት ነው፣ ጽኑ ተስፋ የሚለው። ስለዚህ ከነዚህ ከሶስቱ አንዱን ካጎደልን ሙሉ አይደለም ማለት ነው። አምነን ካልታመንን ሃይማኖት የለንም። መታመን ይጠበቅብናል። በሕግና በስርዓቱ መጓዝ ይጠበቅብናል። አዎ ለመታመን ደግሞ የግድ ጽኑ ተስፋ ያስፈልገናል። ስለዚህ ጽኑ ተስፋ ከሌለን፣ ተስፋ መንግስተ ሰማያት ከሌለን መታመን አይኖረንም፣ ሕግና ስርዓቱን መጠበቅ አይኖረንም። ስለዚህ ማመናችን አዎ እየወረደ ወደ አለመታመን ይለወጣል ማለት ነው። ወደ መካድ ይለወጣል፣ ወደ መሸሽ ይለወጣል ማለት ነው። ስለዚህ ሃይማኖታችንን አጥብቀን ልንይዝ ይገባል። በምን? በጽኑ ተስፋ፣ ተስፋ መንግስተ ሰማያትን። አዎ አሁን ያለንባት ገዳም ገዳመ ጽላተ ሙሴ ወመስቀለ መድን አዎ ታላቅ ተስፋ ያላት ቦታ ነች። ወደ አራተኛው ምሳሌ ስንመለስ መልካም መሬት ወደ ሆነው እነዚህ ፍሬውን የሚያፈሩ ናቸው። እነዚህ ናቸው ሃይማኖት ያላቸው። አዎ ከልባቸው ጽኑ ተስፋ ያላቸው ናቸው። መልካም መሬት የተባለው ልቦናቸው ልክ እንደ እርሻ፣ አዎ መልካም ተደርጎ እንደታረሰ እርሻ ምቹ የሆነ ለቃሉ የተመቸ ለወላዲተ አምላክ መልእክት የተመቸ፣ አዎ ሲመጡ ለምን እንደመጡ ምክንያታቸው ጥንቅቅ አድርገው የሚያውቁ አመጣጣቸው ተስፋ መንግስተ ሰማያት ስለሆነ፣ አዎ የሚታመኑት ደግሞ ተስፋ መንግስተ ሰማያትን ስለሚጠብቁ መንግስተ ሰማያት እንገባለን ብለው ተስፋ ስለሚያደርጉ ይህን ሕግና ስርዓት መጠበቅ እንዳለባቸው ያውቃሉ። ስለዚህ የቱንም ያህል የጠበቀ ሕግ ቢመጣ አይጎረብጣቸውም። ቢጎረብጣቸውም አዎ በጽናት ይሻገሩታል። ወደ አባታችን ወደ ቅዱስ ዳዊት ስንሄድ በመዝሙር 107 ላይ እንዲህ ይላል። ጥቡ ልቤ እግዚኦ ጥቡ ልቤ፣ ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው፣ ልቤ ጽኑ ነው፣ እዘምራለሁ አመሰግንማለሁ ይላል። አዎ ጽንዓቱ በምንድን ነው? በእግዚአብሔር። በእግዚአብሔር ተስፋ ያደርጋል፣ በእግዚአብሔር ይጸናል። አዎ የምድሩን ብቻ ንግስናውን ሳይሆን የሰማዩንም መንግስት ተስፋ ያደርጋል። ለዛም ነው እንደ ልቤ የተባለው። በሁሉ አካሄዱ እግዚአብሔርን ያስደስት ስለነበረ በምድር ሳለ ደግሞ የሰማዩን ተስፋ ያደርግ ስለነበር ማለት ነው አባታችን ቅዱስ ዳዊት። በመዝሙር 136 ቁጥር 7 ላይ ደግሞ መልሶ ምን ይለናል? ጽዮን ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከትናጋዬ ይጣበቅ። አዎ ይህ ታላቅ ቃል ኪዳን ነው። ይህ ያለውን ተስፋ የሚያገኘውን በረከት ስለሚያውቅ ነው ይህን ቃል ነቢየ እግዚአብሔር ቅዱስ ዳዊት የተናገረው። የጽናት የተስፋ ምልክት ማለት ነው። አዎ ቅዱስ ዳዊትን አሁን በዝማሬ የምናመሰግነው፣ አዎ የአባታችን ጸሎት ብለን የምንጸልየው ፍሬ ስላፈራ ነው። አዎ ከዘሩ ምሳሌዎች ከአራቱ ዘሩ የዘር ምሳሌዎች የመልካም መሬቱን ዘር ምሳሌ ስለፈጸመ ነው። ስለዚህ በዚህ ማህበር ላይ ስንንቀሳቀስ ወደዚህ ማህበርም ስንመጣ አምነን ምን እንዳመንን ጥልቅ በሆነ ሰፊ በሆነ እምነትና እውቀት፣ አዎ በሕግና በስርዓቱ ደግሞ ለሚመጣው ሕግና ስርዓት ሁሉ እየታመንን ተስፋ መንግስተ ሰማያትን እያደረግን ልንጸና ፍሬያማም ልንሆን ይገባናል። አዎ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ላይ እንዲህ የሚል ቃልን ተናግሮልናል። ምዕራፍ 4 ከቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። የጽድቅ አክሊል ሩጫን ሲጨርሱ ነው። የጽድቅ አክሊል አዎ እስከ ፍጻሜ ድረስ ሲታገሉ ነው። የጽድቅ አክሊል በጽናት ነው። ልክ እንደ ቅዱስ ዳዊት ጽኑ ልቤ ብሎ እስከ ዕለተ ዕረፍት ድረስ ለያዙት አቋምና ለያዙት እምነት ሲጸኑ ነው።
ያለዛ ፍሬ አልባ መሆን ነው የሚሆነው ማለት ነው። ቅድስት ሀገር ኢትዮጵያ ብዙ ምስጢር ነው ያላት። የዓለም ብርሃን ቅድስት ሀገር ኢትዮጵያ ናት። የዓለም ብርሃን የሚወጣው ከቅድስት ሀገር ኢትዮጵያ ነው። የመባረክ ነገር የሚመነጨው ከቅድስት ሀገር ኢትዮጵያ ነው። ሀገረ እግዚአብሔር ኢትዮጵያ ተብላለችና። የኢትዮጵያ ልብ ደግሞ ይህች ገዳም ናት። ይህች ገዳም የቅድስት ሀገር ኢትዮጵያም የዓለምም ልብ ናት። ሕግና ስርዓት ከእርሷ ስለሚወጣ፣ አዎ እናታችን ንግሥተ ነገሥታት ሕግና ስርዓት ከዚህ ገዳም ይወጣል ብለዋል። ከሌላው ገዳም በምን ተለይታ ሕግና ስርዓት ከእርሷ ይወጣል ካልን፣ አዎ ቅዱስ ዳዊት ሕግ ይወፅእ እምጽዮን አይደል? ነቢየ እግዚአብሔር ቅዱስ ኢሳይያስ ሕግ ይወፅእ እምጽዮን ብሏል በምዕራፍ 2 ከቁጥር 3 ላይ። ሙሉ ኃይለ ቃሉን ለማንበብ እንዲህ ይላል። ዘመኑን የሚዋጅ ስለሆነ በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል። አሕዛብም ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢትዮጵያ ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። ይሄ ዘመን ማለት ነው። በዘመኑ ፍጻሜ ከዚች ገዳም ሕግና ስርዓት ይወጣል ከጽዮን። አዎ ጽላተ ሙሴ ከምትገኝባት፣ ብርሃነ መስቀሉ የመድህን እግዚ መስቀል ክቡር መስቀል ከሚገኝባት ማለት ነው። ሕግና ስርዓት የሚወጣባት። ይህ ማህበር ይህንን አምኖ ነው የቆመው። ስለዚህ ምንን እንዳመንን፣ ምን ምን መታመን እንዳለብን፣ እንዴት መታመን እንዳለብን፣ አዎ ማንን ተስፋ ማድረግ እንዳለብን አዎ ጠንቅቀን ማወቅ ይገባናል ማለት ነው። አዎ ቅድስት ሀገር ኢትዮጵያ ብዙ ተስፋ አላት፣ ብዙ ተስፋ አላት። በወላዲተ አምላክ መልእክት ላይ እንደሰማ ነው ማለት ነው። ዘር መዘራቱ አሁንም ይቀጥላል። መልካም መሬት ሆኖ ዘሩን ተቀብሎ ፍሬ ማፍራት ደግሞ የእያንዳንዳችን ድርሻ ነው። በመዘናጋት በልቦናችን ሳናሰርጽ ፍሬ አለማፍራት፣ ልቦናችንን ጭንጫ አድርገን ጥልቅ እምነት ሳይኖረን ጥልቅ እውቀት ሳይኖረን ዘር ፍሬ አለማፍራት፣ እንዲሁም ደግሞ በስጋዊ ምኞት፣ በዓለም ምኞት፣ በባለጠግነት ምኞት፣ በገንዘብ ምኞት፣ በክብር ወዳድነት ታንቀን ፍሬ አለማፍራት፣ እነዚህ ሁሉ በሰማይ ያስጠይቁናል። እያንዳንዳችን ይህንን ቃል የሰማን እንጠየቅበታለን። የሰማይ መልእክት ነውና ሰምቶ 30፣ 60፣ 100 ፍሬ ያላፈራ ፍርድ ይጠብቀዋልና የሕይወትና የሞት ጉዳይ ነው ይህ። በዚሁ በቅዱስ ማርቆስ ብስራት ምዕራፍ 4 ላይ ወረድ ብሎ እንዲህ የሚል ኃይለ ቃል አለ። ከቁጥር 23 እስከ 25 ያለው ነው። የሚሰማ ጆሮ ያለው ይስማ። ምን እንደምትሰሙ ተጠበቁ። በምትሰፈሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋልና ከሌለውም ያለው ያው እንኳ ይወሰድበታል። ስለዚህ በዚህ በወላዲተ አምላክ መልእክት ዙሪያ የምንሰማውን እንጠበቅ ዘንድ ይገባናል። አዎ ፍሬያቸውን እያያችሁ በፍሬያቸው ታውቃቸዋላችሁ ተብለናል። በማስተዋል ሆነን በመንገድ ዳር ላይ እንደወደቀው ዘር ሳይሆን በማስተዋል ያለመዘናጋት የወላዲተ አምላክን ቃል ሰምተን ፍሬ ለማፍራት የበቃን መሆን ይጠበቅብናል። እሱም ካልሆነ ደግሞ ልቦናችን ጭንጫ ከሆነ የሃይማኖትን ነገር ተምረን የእግዚአብሔርን መንገድ ፈልገን አካሄዳችንን ሁሉ ከእግዚአብሔር ጋር አድርገን ፍሬ እናፈራ ዘንድ ይገባናል። ይህም ካልሆነ ደግሞ የዚህን ዓለም ክብር የምንወድ ከሆነ፣ የዚህን ዓለም ስልጣን የምንወድ ከሆነ፣ አዎ ሰው ምን ይለኛል በሚል የእግዚአብሔርን መንገድ የምንሸሽ ከሆነ፣ የወላዲተ አምላክን መልእክት ቃሏን የምንዘነጋ ከሆነ፣ ይህን ዓለም በመውደድ ከእግዚአብሔር እቅፍ የምንርቅ ከሆነ ከባድ ነውና ፍሬ ልናፈራ ይገባናል። እንደ መልካሙ መሬት ፍሬ ልናፈራ ይገባናል። ልቦናችንን በማቃናት ድንጋዩን ልቦናችንን አውጣልን ቅዱስ እግዚአብሔር ሆይ እርዳን ብለን ልቦናችን መልካም መሬት ይሆን ዘንድ እንተጋ ዘንድ ከኛ ይጠበቃል። ይህ ማህበር ብዙ ነው። ራእዩም ብዙ ነው፣ ጉዞውም ብዙ ነው። በፈተና የሚጸና ግን የተባረከ ነው። በፈተና የሚጸና የጽድቅ አክሊል ይጠብቀዋል። በፈተና የሚጸና አዎ ከቅዱሳኑ ጋር ከነ ቅዱስ ዳዊት ከነ ጻድቁ አቡነ ተክለ ሃይማኖት ቀኝ ይቆማል። አዎ አካሄዱ ሁሉ ከነርሱ ጋር ይሆናል። ስለዚህ አስቀድመን ስንመጣም ለምን እንደምንመጣ መመርመር፣ በኋላም ደግሞ ከያዙ አለመልቀቅ፣ ወደኋላ መመለስ የለምና ማለት ነው። አዎ ቅዱስ እግዚአብሔር በእርሱ ፈቃድ አዎ የእናቱን መልእክት እንድንሰማ አድርጎናል። አዎ የወላዲት አምላክን መልእክት ደግሞ የሚቀበል መልካም ልቦና መልካም መሬት እንሆንለት ዘንድ አቤቱ የእርሱ ፈቃድ ይሁን። ያስተማረን የመከረን የገሰጸን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።